ሰላም፣ እንዴት ናችሁ? ይህ በየሳምንቱ በዚህ ሰዓት በሀሮ ሚዲያና ፕሮሞሽን ተዘጋጅቶ የሚቀርብላችሁ የጥበብ ፈርጦች የቲያትር ውድድራችን ነው። በዚህ ሳምንት ከኮልፌ ክፍለ ከተማ ኢትዮ አቦጊዳ ስራቸውን ይዘውልን ይቀርባሉ። አብራችሁን ቆዩ።
ምን ነው አረፈ?
ኧረ የታክሲ ሰልፍ ረጅም ነው። የፀሐዩ ንዳድ አስቸጋሪ ነው።
ታዲያ አትታጠብም?
ባባ እንኳን አፍ ቢኖረው ውሃ ጠማኝ ብሎ ይጮህ ነበር።
ምን ነው ጓደኞቻችን አረፈዱ?
ልጥራቸው?
ውቴ ማ አንተ የቤታቸውን ረስቶ መሆን አለበት።
ምን ችግር አለ? ማለት?
ኮንዶሚኒየም ውስጥ እኮ ነው የሚኖሩት። እንኳን ለእንዳንተ አይነቱ ለአካል ጉዳተኞች ራሱ አመቺ አይደለም።
ማለት?
ደረጃው ብዙ ነዋ።
ያው እስከ አራተኛ ፎቅ ነዋ።
ደረሰኝ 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 ደረሰኝ።
ዲቪ።
ሎተሪ።
መኪና።
ደረሰኝ ደረሰኝ ደረሰኝ።
አይደለም። 400,000።
ብር።
አይደለም።
እና ምንድን ነው?
ግብር።
እሱማ በላይ ግዴታ አይደል? አፈር።
አፈር አፈር ትላላችሁ እንዴ? ሙዙን ከቅቤ ጋር ሸክላውን ከበርበሬ ጋር እየደባለቁ እያበሉን። እኔ እንኳን ይህን እስቲ ምን እንደመስል shape plus አንድ ቁጥር አንድ ይመስለው።
يا حبيبتي፣ የእኔ ማዳም እኮ ምንም ብንገላታ ብታሰቃየኝም ወደማሰስተው ወደ እናንተ ጋር ትኬት ቆርጣ ልካኛለች። شكرا ማዳም።
ሽንኩርት።
ይታያችሁ እንግዲህ ሽንኩርት የለ፣ ዘይት የለ፣ በርበሬ የለ።
ለምን?
ዶላር ጨምሯል።
ታዲያ እኛ ምን እንብላ?
ድንጋይ ያብላ።
እ? ሰው እንዴት ድንጋይ ይበላል?
ድንጋይ ባይበላም ድንጋይ ተጠርቦ ግን እንጀራና ዳቦ ሊገዛ የሚችል ገንዘብ ያመጣል።
ማለት?
ላሊበላን ይሁ፣ ጀጎል ፋሲለደስ አክሱምንም ይሁ፣ እነዚህ የድንጋይ ስሪቶች ለቱሪስት መስህብ በመሆን ለእኛ እንጀራና ዳቦ እየገዙ ነው።
ታዲያ እኛ ድንጋይ እንጥራ?
ምን ችግር አለው?
ምን ችግር አለ?
አይ እንደው ገብቷችሁ ከሆነ ንገሩኝ። ልጅቷን እኔ አፈኗት ብዬ ተጨንቄ ነበረ። በኋላ አስቀመጡ። ከዛ በኋላ እንደውም ተባብራ ስለ ድንጋይ እና ላሊበላ ጋር አገናዝባ የእነሱ ጓደኛ ሆነ ቁጭ ያለች ተማሪ ናት። እንዴት ሊሆን ይችላል?
ጋሽ ተክሌ፣ እንትን a play within a play።
እንደዛ ነው።
አዎ፣ ተማሪዎች ናቸው። Crazy day እያከበሩ ነው። ተማሪዎች ናቸው። Crazy day እያከበሩ ነው።
እሺ።
ከዛ እዛ ውስጥ ደግሞ ከተማችን ላይ ሀገራችን ላይ ያሉትን ህጸጾች፣ ችግሮች አብረው ደግሞ ውስጡ እየከተቱ እየከተቱ ነው እያሳዩን ያሉት።
ያነሳሉ።
Let me show you.
አይሆንም። አትወለድም። አልወድህም ልጄ። አረም አላፈራም እኔው በገዛ እጄ። ልወለድ አትበለኝ።
ወለደ። ለዓለም የሚተርፍ በምድር ላይ የለም። ከዚህ ክፉ ዓለም ግብር መክፈል ሀገራዊ ግዴታ መሆኑን እያወቁ ከማይከፍሉበት፣ ስራ ለመቀጠር እንኳን ብንሄድ ሴትነትን እንጂ የሚጠይቁት አሊያም ቤት ንብረት ነው። ማንን አይተህ ማንን አይተህ ከማን አርአያ ልትወስድ ልምጣ ትለኛለህ? ቆይ ቆይ ልውለድህስ ብል የት እወልድሃለሁ? ከቤቴ እኮ ተፈናቅዬ ወጥቻለሁ። ስለዚህ አታስበው እሺ። መቼም መቼም አልወድህም።
መንገድ ተዘጋግቶ ሰው ከሞተ በኋላ አምቡላንስ ይደርሳል።
በዚህ በኩል አስለቃሹ፣ በዚህ በኩል ቆሻሻው፣ በዚህ በኩል ያጠፋውም ያላጠፋውም የሚቀጣበት። ኧረ እኛ ወዴት እንሂድ?
ወቸው ጉድ! እንግዲህ ይታይሽ ሀገር፣ የሰው ልጅ ለራሱ ብቻ የሚያስብ ከሆነ ትውልዱ ምን ይሆን? አዲሱ ብርሃን ተስፋው ምን ይሆን? ልጅሽ በሱስ ደንዝዞ ትውልድ ነፍሶ ከጠፋ የት ይሆን ሀገር ያንቺ ተስፋ? የት ይሆን ያንቺ ተስፋ? እኔም ዛሬ እንደ ጳውሎስ ኞኞ አንድ ጥያቄ አለኝ። አንድ ጥያቄ ብቻ። ዘጠኝ ልጆች አላት የሰላም መዲና ማን ናት?
የሰላም መዲና
ማን ናት? እውቀት በኩረጃ አደፈ። ትውልድ የራሱ ትቶ በሌላ ተነደፈ። ዘጠኝ ልጆች አላት የሰላም መዲና ማን ናት?
ኢትዮጵያ።
ኢትዮጵያ።
ተው ተው፣ ያለ ስም ስም አትስጡኝ። በተሳሳተ የትምህርት ማስረጃ ያለ ቦታ ተቀምጬ ከበደኝ ከበደኝ ያለ ስም ስም አግኝቼ ምን ላድርግ ምን ላድርግ?
ልጄንም አቶ ሕፃኑን ተዉት። በራሴው ጥፋት በራሴው ችግር ጠጥቼ ሳሽከረክር ልጄን በመኪና አደጋ አጣሁት። ይተኛበት፣ አቀስቅሱት። ልጄን ተዉት። ባቢ ባቢ፣ ሰዎቹ መጡ።
ኧረ እባካችሁ መጥ በተባለ ቁጥር መሸሸግ። እኛ ወንድማችሁ አይደለን? ከዚህ በኩል ድንጋዩ፣ ከዚህ በኩል ዱላው። ኧረ ስንቱን እንቻለው፣ ኧረ ስንቱን።
ቆሻሻውስ ቢሆን በየሰፈሩ በየመንደሩ ቆሻሻ እየጣሉ ልጄን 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 ለበሽታ ዳረጉት። ቱቱቱቱ ቆሻሻ አውጡ።
አበባው ላይ ቆሻሻ የት መጣል እንዳለበት እንኳን አያውቁም። ቆሻሻ መጣያ ውስጥ አሉት።
በጣም brilliant ልጆች ናቸው። ማለት በጣም የተሳሳተ ነው በምንለው ባህል ውስጥ ሆነው እንኳን የሀገራችንን ችግር ሊያሳዩን ሞከሩ። ከዛ መልሳ ደግሞ ከነሱ ውስጥ አንዷ ተመልሳ ይሄ ያሉበት እንኳን ተማሪዎች crazy day color day ምናምን እያሉ አጋጥሞ ያውቃል። ከተማ ውስጥ አንድ ይጮሃሉ ምናምን። አንዳንዴ በእነሱ ቦታ ሆኜ ለማየት እሞክራለሁ። ግን የኛ ባህል አይደለም ስትላቸው ደግሞ መልሰው ያንን ጥለው ወደ normal የትምህርት ቤት ዩኒፎርም ይመለሳሉ። አንዱ ነገር ውስጥ ስንት flavor እየጨመሩ ለመስራት እንደሞከሩ አስበዋል። ምን ትመሰጣለህ?
አይ
ያለማነውን ካጠፋን ያጸዳነውን ካቆሸሽን ጽዳታችን የቱ ጋር ነው? ኧረ ማን ነው ተው የሚለው?
ተው እንጂ።
እኔማ ተወዋለሁ። አንዴ በሱ ተጎድቼ እቤት እገዛላለሁ፣ መኪና እገዛላለሁ፣ እንዲያደርግላለሁ እንዲህ ብሎ ጉድ ከሰራኝ በኋላ ቱ ይድፋውና የሚደፋ ነገር።
ወይ ስምንተኛው ሺ
ወንድ ለወንድ የሚጋባበት፣
ሴት ለሴት የሚዳርበት።
ለመሆኑ ተጋባችሁ?
ታዲያ ላላገባ ነው ያሉ ሀብት ከምሮልኝ።
ወይ ሀብት ወይኔ ልጄ።
OMG ወንድ ያረግዛል እንዴ?
አያረግዝም። አያረግዝም። ሰው የተፈጥሮ ሕግን ሽሮ በጭራሽ ሊያረግዝ አይችልም። እኛ እኮ ብዙሃኑ በደምና በአጥንታቸው ያቆዩን የታላቋ ኢትዮጵያ ልጆች ነን።
ነን እንዴ?
አዎ ነን። አበው በተረታቸው ቁም ነገር አላቸው። ብቻውን የበላ ብቻውን ይሞታል ማለታቸው።
ቆይ ምን እንደሚበሉ ታውቃላችሁ?
ስጋ ነው።
ስጋ እኮ አይደለም የሚበሉት። ቆይ የአህያ ስጋ ታውቃላችሁ?
የአህያ።
የአይጡስ ብትሉ?
የአይጥ።
ራስ ወዳዶች እሱን አይደል እንዴ ሰርተው የሚያበሉ?
ተው ተው እንጂ ጥላቻን ፍቅር እንጂ በቀል አይሽረው። የእኛ ዝማሬና ጩኸት እኮ ለሀገር ሰላምና ደስታ ማምጣት እንጂ በጭራሽ ለውድቀቱ አይደለም። ተው፣ አዎ ተው። ለምን crazy day፣ color day፣ ምን day ምን day እያልን እንሸወዳለን? አዎ ተው። ወዴት ነው?
አሁን ደግሞ ምንድን ነው? አሁንም crazy day። ኧረ አንሸወድም።
አረ የትምህርት ቤት ደውል ነው።
ተደወለ።
ለሰላም ለፍትህ ለሕዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት።
መሰረተ ጽኑ ስብዕና ያልሻረ ሕዝቦች ነን ለስራ ለስራ የቆምን ድንቅ የባህል መድረክ የአፍሪካ ባለቤት የተፈጥሮ ጸጋ የጀግና ሕዝብ ናት። እንጠብቅሻለን አለብን አደራ ኢትዮጵያችን
እኛ ባንቺ እንኩራ።
እሺ አሁንስ ወዴት ነው?
ወደ class ነው።
ተደወለ።
ተደወለ ወደ
ስለተደወለ ነው። እሺ።
ታዲያ የልጅቷ እርግዝና ፊኛው ሲፈነዳ ምንድን ነበር የመሰላችሁ?
አይ እኔ ምንድነው እንደ ጨዋታ ነበር ያየሁት።
Okay።
እንደ ጨዋታ ነበር ያየሁት። እኔ አሁን ሳትኳት ምኑ ጋር መሰለሽ፣ የትምህርት ቤት ውስጥ ተማሪዋን ያንን ልብሳቸውን ያዋለቁበትን ቦታ አላየሁትም። እሱ ነው በቃ የኔ ስህተት።
ስንት ደቂቃ መሰላችሁ? በጣም ደግሞ ከተሰጠው ሰዓት ራሱ በእርግጥ ትንሽ ደቂቃ ነው፣ 14 ደቂቃ ነው። ከሁሉም ከተወዳዳሪዎቹ በጣም ያነሰ ሰዓት ያላቸው እነዚህ ልጆች ናቸው።
አዎ፣ በዚች ደቂቃ እንደዚህ ሂውጅ ስራ ማቅረባቸው ነው የምትዩ።
እና በጣም ፈጣንና የማያቋርጥ ነው። ለደቂቃ ራሱ አይንህን አትነቅልም።
እኔ ደግሞ አንድ character ነው የወደድኩት፣ ያ ቀጭኑ ልጅ ሴታ ሴት ሆኖ፣ አዎ፣
ረጅሙ አዎ፣ እሱ እኮ የ Crazy Day ውስጥ ያለ አንድ character ነው።
አንድ ጨዋታ
አዎ፣ በ character ገንጥዬ ሳየው የፈጠራት unique ነት እሷን ወድጃታለሁ። የልጅቷ costume ወድጀዋለሁ። እነዛኞቹን እንደ color day አላየውም።
Okay።
Because አስተያየት እየሰጡ ነው የመጡት። ታክሲ ሰልፍ ምናምን ብሎ የቧንቧ ውሃ ቢጠማው ራሱ አፍ አውጥቶ ኧረ ውሃ ጠማኝ ይላል። Criticize ያደረጉበት መንገድ ኮንዶሚኒየሙን የተለያዩ
ብዙ ነገር ነው ያነሱት።
ግብር ስለ ግብር ራሱ ታወራለች ይቺ
ማህበረሰባዊ ፋይዳ ያላቸው ወይም ማህበረሰባዊ ጥቅም የሚሰጡትን ነገሮች criticize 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 እያደረጉ መተው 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 color day ም እያልን እንሸወዳለን ብለው እሱም እንደ አንድ criticism ነው። ከዛ backstage መቀየር የሚገባቸውና ምናምን ብዬ ነበር ያሰብኩት።
እኔ እንደዛ ነው ወሰድኩት። በቃ
ስለዚህ ሸውደውናል።
ከንቱ አዎ፣ በጣም ነው የሸወዱኝ።
አዎ፣ እኔ ሸውደውኛል። እንደዚህ ከሸወዱኝ ሁለቴ ቢያልፉ ደስ ይለኛል።
እሺ።
የሚቀጥለውንም Golden buzzer አድርጌ ያው
እሺ። እሺ። ሶስታችንም ተስማምተንበት እኔ ደግሞ በተለይ በደንብ አስደንቀውኛል። ምንም እንኳን የተሰጣቸው ደቂቃ 30 ነው። እንደዛም ሆኖ ግን በዚች 14 ደቂቃ ውስጥ በጣም ብዙ ነገር ነው ያሉት እና ፍጥነታቸው፣ አጨዋወታቸው፣ እርግጠኝነታቸው፣ energy ያቸው በጣም ደስ ይላል እና ሶስታችንም ተስማምተን አሳልፈናቸዋል።
የዛሬው የጥበብ ፈርጦች የቲያትር ውድድራችን ይሄን ይመስል ነበር። ኢትዮ አቦጊዳዎች የ30 ደቂቃ ስራ ይዘው እንዲቀርቡ ቢጠየቁም የ14 ደቂቃ ስራ ይዘው ነው የመጡት። ነገር ግን እድል ቀንቷቸው ወደ ቀጣዩ ዙር አልፈዋል። በቀጣይ ሳምንት የሌሎች ቡድኖችን ስራ ይዘንላችሁ እስከምንገናኝ ቻው።